ሰላም ሰላም፣ እንዴት ናችሁ? ከቤጅ ቲቪ መልካም ጊዜን እያሳለፋችሁ እንደሆነ ተስፋ አድርጋለሁ። እንግዲህ ቅዳሜ ከምሽቱ 1 ሰዓት ከ30 ላይ በኦልትራፎርድ ማንቸስተር ዩናይትድ ከቼልሲ የሚያደርጉት የነገ እንግዲህ የአምስተኛ ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታ በጣም ተጠባቂ ነው እንደምታውቁት። ከዚህ ጨዋታ ግን አስቀድሞ ቼልሲ ውጤታማ ሊሆን የሚችልባቸውን መንገዶች እንመለከታለን። ምክንያቱም የተለያዩ ክፍተቶችን በቼልሲ በኩል ተመልክተናል። በቻምፒዮንስ ሊግ ጨዋታም ከዛ በፊት በነበሩትም የአራተኛ ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታ ቼልሲ ከብሬንፎርድ ባደረገው ጨዋታ ላይም የተመለከትናቸው አንዳንድ ክፍተቶች አሉ። እነሱ ምን እንደሆኑና ማስተካከል ያለበት ቦታዎች እንመለከታለን። ከዛ በተረፈ ግን ማንቸስተር ዩናይትድ ላይ ራሱ ያሉትን ክፍተቶች በማየት ቼልሲ እነዛን ክፍተቶች እንዴት ሊጠቀም ይችላል የሚለውን ነገር አንዳንድ የማንቸስተር ዩናይትድ ክፍተቶችን እንመለከታለንና ምክንያቱም ማንቸስተር ዩናይትድ በባለፈው ሳምንት የእንግሊዝ ፕሪሚየር ሊግ በማንቸስተር ሲቲ 3-0 በተሸነፈበት ጨዋታ ላይ ማንቸስተር ሲቲ እንዴት አድርጎ የማንቸስተር ዩናይትድን ክፍተት መጠቀም እንደቻለ እንመለከታለን። ከዛ በተረፈ ግን ኤንዞ ማሬስካ እንግዲህ ከጨዋታው አስቀድሞ የተናገሩት ነገሮች አሉ፣ ዛሬ የተናገሩት ነገሮች አሉ፣ አርብ ዕለት እሱን እንመለከታለን። ከዛ ውጪ ደግሞ የአሰላለፍ ግምታዊ አሰላለፋችንን አስቀምጠን ጨዋታው ስንት ለስንት ሊጠናቀቅ እንደሚችል ግምታችንን እናስቀምጣለን። እናንተም ግምታችሁን ታስቀምጣላችሁ ማለት ነው። ለቻናሉ ግን አዲስ የሆናችሁ subscribe እያደረጋችሁ የደውል ምልክቷን መጫናችሁን እንዳትረሱ፣ like አድርጉት። አብራችሁን ቆዩ። እንግዲህ በመጀመሪያ እንግዲህ የምንመለከተው የሮበን አሞሪም ማንቸስተር ዩናይትድ የሚጠቀምበት እንግዲህ አሰላለፍ የ5-2-3 አሰላለፍ ነው። እንግዲህ በሶስት ተከላካይ ከኳስ ውጪ ሲሆኑ በአምስት ተከላካይ ከኳስ ደግሞ ሲይዙ በሶስት ተከላካይ ነው እንግዲህ ማንቸስተር ዩናይትዶች በ5-2-3 አሰላለፍ የሚጠቀሙት። በዚህ አሰላለፍ እንግዲህ ሮበን አሞሪም የእሳቸው system እስካሁን ድረስ በማንቸስተር ዩናይትድ አልሰራም። በጣም ለብዙ ጫናዎች ተጋላጭ እያደረጋቸው ይገኛል ይሄ አሰላለፍ እና በዚህ formation እንግዲህ ምን ያህል ውጤታማ ሳይሆኑ ሌሎች ቡድኖች የእሳቸውን ድክመት እየተጠቀሙ መሆኑን የሚያሳይ ሁለት ጨዋታዎችን ለመመልከት እንሞክራለን። የፉልሃም ጨዋታ አለ። ከዛ በመቀጠል ደግሞ የማንቸስተር ሲቲው ጨዋታ ላይ በደንብ ፍንትው ብሎ የታየ ነገር ይመስለኛል። በተለይ ዩናይትድ የክንፍ ተከላካዮች ከፍተኛ የሆነ ጫና እንዲደርስባቸው ሆኗል ማለት ነው። ይህ እንዴት ሊሆን ቻለ የሚለውን ነገር አብረን ለመመልከት እንሞክራለን ማለት ነው። ከማንቸስተር ዩናይትድ 5-2-3 የመከላከል አሰላለፍ ጋር ሲጋፈጡ አስተናጋጁ እንግዲህ ማንቸስተር ሲቲ በወቅቱ የባለፈው ሳምንት ጨዋታ ላይ እንግዲህ በመስመሮች መካከል ተጨማሪ ተጫዋቾችን በማስቀመጥ በተለይም በዩናይትድ ሁለት የመሃል ሜዳ ተጫዋቾች ዙሪያ የተጫዋቾችን ብዛት እንዲኖር አድርጓል እና የግራ ተከላካዩ እንግዲህ ኒኮ ኦራይሊ እንደምትመለከቱት ወደ መሃል በመግባት የቁጥር ብልጫ በመስመሮች መካከል ማንቸስተር ሲቲ እንዲኖሩ አድርጓል ማለት ነው። ይሄ መሀል ላይ እንደምትመለከቱ ኒኮ ኦራይሊ invert አድርጎ ወደ መሀል ሜዳ መጥቷል። ወደ መሀል ሜዳ ኒኮ ኦራይሊ በሚመጣበት ጊዜ የማንቸስተር ዩናይትድ የክንፍ ተከላካይ የሆነው ናዝራዊ ኒኮ ኦራይሊን ጫና ለመቀነስ የማንቸስተር ዩናይትድን ኒኮ ኦራይሊን ለመያዝ ወደ መሀል ይሳባል ማለት ነው። ስለዚህ ኒኮ ኦራይሊ ምን እያደረገው ነው ማለት ነው? ናዝራዊን እየሳበው ነው ወደሱ። ናዝራዊ ደግሞ ኒኮ ኦራይሊን ለመከላከል በሚሳብበት ወቅት እንደምታዩት በክንፍ በኩል ላይ ዶኩ ነፃ ሆኖ ይታያል ማለት ነው። ስለዚህ ይሄ ዶኩ ነፃ በሚሆንበት ጊዜ ከፍተኛ የሆነ የማጥቃት እንቅስቃሴን ማድረግ ችሏል ለማንቸስተር ሲቲ ማለት ነው። ምክንያቱም ውሳኔዎችን መወሰን አለበት ናዝራዊ፣ ወይ ኒኮ ኦራይሊን መያዝ አለበት ወይ ደግሞ ዶኩን መያዝ አለበት። ሁለቱንም በአንድ መያዝ አይችልም። ስለዚህ እሱ የወሰነው ውሳኔ ምንድነው? ኒኮ ኦራይሊን መያዝ ነው ማለት ነው የወሰነው ውሳኔ። ይሄ ደግሞ ለፊል ፎደን ራሱ ከፍተኛ የሆነ ነፃነት ሰጥቶታል ማለት ነው። ፊል ፎደንን እንደምትመለከቱት ለፎደን ራሱ ከፍተኛ የሆነ የማጥቃት እንቅስቃሴ ላይ ክፍተት እንዲፈጠርለት አድርጎታል ማለት ነው። በዚህ ሰዓት እንግዲህ ማንቸስተር ሲቲ ከፍተኛ የሆነ የመሃል ሜዳ የቁጥር ብልጫ ይዞ ነው እንግዲህ የሚታየው። ወደ አራት አምስት ተጫዋቾች የመሃል ሜዳን የቁጥር ብልጫ ይዟል። እነ ሮድሪ፣ እነ ፎደን፣ እነ ኦራይሊ፣ ሬንደርስ አሉ ማለት ነው። ይሄ በአራት እንግዲህ የተጫዋቾች ብዛት ጫና ማንቸስተር ዩናይትድ ላይ በሚያሳርፉበት ጊዜ የማንቸስተር ዩናይትድ የመጨረሻ ተከላካይ የሆነው ሌኒ ዮሮ እንደምትመለከቱት ለማገዝ እንግዲህ እነ ናዝራዊን ለማገዝ ወደ መሀል ተስቦ ይመጣል ማለት ነው። ናዝራዊን ለማገዝ ወደ መሀል ተስቦ ደግሞ እንግዲህ ሌኒ ዮሮ በሚመጣበት ጊዜ የመጨረሻ የተከላካይ መስመሩ ላይ ከፍተኛ የሆነ ክፍተት ይፈጠራል ማለት ነው። እንደምትመለከቱት ለፊል ፎደን የመሮጫ ክፍተት፣ ከፍተኛ የሆነ ክፍተት ተፈጥሯል። ሬንደርስ አንድ pass ማድረግ ብቻ ነው የሚጠበቅበት። በርናርዶ ሲልቫም አንድ pass ብቻ ማድረግ ነው የሚጠበቅበት እና ይሄ ደግሞ በጣም ከፍተኛ የሆነ ክፍተትን ፈጥሮበት ታይቷል ማለት ነው። ማንቸስተር ዩናይትድ እንደምትመለከቱት እንግዲህ ሉክ ሾውም ሬንደርስን ለመያዝ ሲጥር ይታያል። እዚህ ጋር ወደ እሱ ሲሳብ ይታያል እና እሱም በሚሳብበት ጊዜ ደግሞ ሌኒ ዮሮ ደግሞ በቀኝ መስመር ላይ ወደ ኦራይሊ በሚሳብበት ጊዜ የፊል ፎደንና የሬንደርስ በደንብ አድርገው የመሀል ተከላካዩን ሰብረው ገብተው ኤርሊንግ ሃላንድ በጣም አደገኛ ኳሶችን ለማቀበል በቀላሉ ሲሞክሩ ታይቷል ማለት ነው። ይሄም ማንቸስተር ዩናይትድን ዋጋ አስከፍሎታል ማለት ነው። ስለዚህ የመጀመሪያው የማንቸስተር ዩናይትድ ስህተት የሚታየው ምንድን ነው? የመስመር ተጫዋቾች ላይ ነው ማለት ነው። ስለዚህ እነዚህ የመስመር ተጫዋቾች ክፍተት ያሳያሉ። ቼልሲ ይህንን ነው መጠቀም መቻል ያለበት በመጀመሪያ ደረጃ። ምክንያቱም ማርክ ኩኩሬያ invert አድርጎ ወደ መሀል መግባት ይችላል። እንደምታውቁት ከግራ እየተነሳ፣ ከግራ መስመር ተከላካይነት ተነስቶ ማርክ ኩኩሬያ ወደ መሀል ገብቶ እንግዲህ ማገዝ ይችላል። ሞይሴስ ካይሴዶ እና ኤንዞ ፈርናንዴዝን አግዞ የቁጥር ብልጫ መሀል ላይ እንዲወስድ ቼልሲ ማድረግ ይችላል ኩኩሬላ። ያንን በሚያደርግበት ጊዜ ደግሞ የቀኝ መስመር እንግዲህ ተከላካይ የሆነው የማንቸስተር ዩናይትድ ናዝራዊ በእርግጠኝነት ሊሆን የሚችለው ኩኩሬላን ለመያዝ ይሞክራል ማለት ነው። ልክ በዚሁ አሰላለፍና በዚሁ ታክቲክ የሚገባ ከሆነ ማንቸስተር ዩናይትድ፣ ሩበን አሞሪም እንግዲህ እንደምታውቁት ምንም አይነት ታክቲክ አልቀይርም ብሏል። ከባለፈው እንግዲህ የማንቸስተር ሲቲ ሽንፈት በኋላ ምንም አይነት ታክቲክም ሆነ የኔም philosophy አልቀይርም ብሏል እና ይህን የማይቀይር ከሆነ ይሄ ራሱን እንግዲህ ታክቲክ ይዞ ነው የሚገባው ማለት ነው። በዚህ የሚገባ ከሆነ ቼልሲ በደንብ ክፍተቱን መጠቀም የሚችልበት እድል አለው ማለት ነው። ስለዚህ ምንድነው ማድረግ ያለበት ብዬ ማስበው እኔ፣ ቼልሲ እንደሚታይ ማርክ ኩኩሬያ ወደ መሀል invert አድርጎ በሚገባበት ጊዜ ናዝራዊ ወደ ማርክ ኩኩሬያ በመሳብ በእርግጠኝነት እሱ ላይ ጫና ለማድረስና ለመከላከል ኳሱን ለመንጠቅ ይሞክራል። በዛ ሰዓት የግራ አጥቂ እንግዲህ የቼልሲ የመስመር ላይ የግራ አጥቂ የሆኑ ተጫዋቾች ክፍተትን ያገኛሉ ማለት ነው። ስለዚህ ለገርናቾ፣ ለአሌሃንድሮ ገርናቾ ሊሆን ይችላል፣ ለጄሚ ጊተንስ ሊሆን ይችላል፣ ወይም ደግሞ ለፔድሮ ኔቶ ሊሆን ይችላል። በግራ መስመር ላይ ካሰለፈው ማሬስካ ምናልባት ለእነሱ በጣም ከፍተኛ የሆነ ክፍተትን እንዲፈጠርላቸው ያደርጋል ማለት ነው። ግን ይሄንን ክፍተት ደግሞ በአግባቡ መጠቀም የቼልሲ ፈንታ ነው ማለት ነው። ቼልሲ ይሄንን ክፍተት መጠቀም ይኖርበታል። ልክ እንደ ዶኩ እዚህ ጋር እንደምታዩት ነፃ እንደሆነው ወይ አሌሃንድሮ ገርናቾ ወይ ደግሞ ፔድሮ ኔቶ ነፃ ሆኖ መግባት ይችላል ማለት ነው። ስለዚህ የማርክ ኩኩሬያ invert አድርጎ ገብቶ መሀል ሜዳ ላይ እንግዲህ ጫና መፍጠርና ብዙ በመስመሮች መካከል ብዛት ያለው ተጫዋች ቼልሲ እንዲኖረው፣ የተጫዋች ብልጫ እንዲኖረው ማድረግ በእርግጠኝነት የክንፍና የመስመር ተጫዋቾቹ ላይ ክፍተት እንዲፈጠር ያደርጋል። ይሄ ደግሞ ያወዣብራል። ናዝራዊን በደንብ አድርጎ ነው እንግዲህ የሚያደናብረው ብዬ ነው ማስበው እና በዛ ክፍተት ላይ በመጠቀም ቼልሲ የማጥቃት ሂደቱን በደንብ አድርጎ ማጠናከር ይችላል ማለት ነው። ከዛ ውጭ ግን መሀል ላይ ደግሞ በጣም ከፍተኛ የሆነ ጫና በሚፈጠርበት ጊዜ እንደምታዩት የመሀል ተከላካዮች፣ የማንቸስተር ዩናይትድ የመሀል ተከላካዮች የመሀል መስመሩን ለማገዝ፣ የመሀል ተጫዋቾቹን ለማገዝ ወደፊት የራሳቸውን የመከላከል ሂደታቸውን ለቀው ወደ መሀል መምጣታቸው አይቀርም። ስለዚህ በዛ ሰዓት ደግሞ ቼልሲ ልክ እንደዚህ በሚመጡበት ሰዓት መጠቀም ይችላል ማለት ነው። በደንብ ኳሱን በአግባቡ የሚጥሉ ተጫዋቾች ስላሉት ቼልሲ፣ ምክንያቱም ኮል ፓልመር ይህን ቦታ በደንብ አድርጎ ፊል ፎደን እንደተጠቀመው ባለፈው ሳምንት ኮል ፓልመር መጠቀም ይችላል ብዬ አስባለሁ። ግን ይሄ በትክክል እንዲሰራ ኤንዞ ፈርናንዴዝ በትክክለኛ አቋሙ ላይ ሊኖር ይገባል ማለት ነው። ኤንዞ ፈርናንዴዝ በትክክለኛ አቋሙ ላይ የማይገኝ ከሆነ ይሄን ታክቲክ ለመተግበር አስቸጋሪ ይመስለኛል እና ራሳችን ላይ እንደውም ልክ እንደ ባየር ሙኒክ ላይ እንደነበረው ጨዋታ በራሳችን ስህተቶች የተለያዩ የጎል እድሎችን ለማንቸስተር ዩናይትድ ሊፈጥር ይችላል ቼልሲ። ስለዚህ አደገኛ ስለሚሆን ኳስን በአግባቡ የማቀበል ሂደቱ fluid የሆነ ወይም ደግሞ ብዙም ሳይሳሳቱ የማቀበል ችሎታ መኖር መቻል አለበት ማለት ነው በዚህ ሰዓት ላይ እና ኤንዞ ፈርናንዴዝ ለዚህ በጣም ወሳኝነት አለው ማለት ነው። ኤንዞ ፈርናንዴዝ እና ኮል ፓልመር በጣም ነፃ ይሆናል። በቀኝ መስመር የቼልሲ ላይ የሚሰለፉ ተጫዋቾች ደግሞ ነፃ ይሆናሉ። በተለይ ኢስቲቫኦ ዊሊያን ፍጥነት ደግሞ ስላለው እሱ የሚገባ ከሆነ በጣም ነፃ ሆኖ ይህንን ጨዋታ ከባድ ሊያደርግበት ይችላል ለማንቸስተር ዩናይትድ እና በዚህ ታክቲክ ላይ ቼልሲ ሊጠቀም ይችላል ብዬ ነው የማስበው። የፉልሃም ጨዋታም ላይ ልክ እንደዚሁ ነው የሆነው። ሩበን አሞሪም እንዳልኳችሁ ታክቲክ የሚቀይር አይነት አሰልጣኝ አይደለም። በዚሁ በ5-2-3 ነው የሚገባው እና በዚህ በሚገባበት ጊዜ እንግዲህ በፉልሃም ጨዋታም ጎሎቹ ሲቆጠሩበት የግራ መስመር ተከላካይ የሆነው እንግዲህ የፉልሃሙ ተከላካይ በደንብ ጫና በሚፈጥርበት ጊዜ ያኔ ደግሞ እንግዲህ የቀኝ መስመር ተከላካይ አድርጎ ያስገባው አማድ ዲያሎ ነበር እና ዲያሎ በደንብ ተስቦ ለመከላከል፣ ኳሱን ለመንጠቅ እንግዲህ ከፉልሃሙ ተከላካይ፣ ከመስመር ተከላካይ ሲሞክር ነበር እና በዛን ጊዜ እሱ በሚሳብበት ወቅት ወደ መሀል invert እያደረገ፣ ወደ መሀል በደንብ እየገባ፣ ከክንፍ ማጥቃት ይልቅ ወደ መሀል እየገባ አሌክስ ኢዮቢ ጫና ሲፈጥርባቸው ቆይቷል ማለት ነው። ይህም መጨረሻ ላይ እንግዲህ ስሚዝሮ ጎል እንዲያስቆጥር ረድቶታል ማለት ነው። እና ቼልሲም እንግዲህ ማሬስካ ይህንን ነገር በደንብ አድርጎ አይቶ ገብቶ ውጤታማ ለማድረግ የሚያስችል ታክቲክ ይዞ ይመጣል የሚል እምነት አለኝ። እና በጣም ከፍተኛ የሆነ ክፍተት ነው ያለበት ማንቸስተር ዩናይትድ። በተለይ ደግሞ ኳሶችን ወደ ጎል የመቀየር ራሱ ችግሩ ከፍተኛ ነው። ምንም ኳሶችን ወደ ጎል የመቀየር ችግር አለበት ማንቸስተር ዩናይትድ እና ቼልሲ ይህንን ነገር ማስተካከል መቻል አለበት ማለት ነው እና ይህንን ይጠቀማል ብዬ ተስፋ አድርጋለሁ። ቼልሲ ግን ከጨዋታው አስቀድሞ ማስተካከል ያለባት በጣም ብዙ የራሱ ደግሞ ክፍተቶች አሉበት ቼልሲ እንደምታውቁት። ከነዛ ክፍተቶች መካከል የተከላካይ ቦታ ይመስለኛል። ተከላካይ ቦታ ላይ በጣም ክፍተቶች እየታዩ ነው። በተለይ ደግሞ የቶሱን አዳራቢዮ፣ ከዚህ በፊትም እንዳልኳችሁ ቶሱን በ 1v1 ጊዜ በጣም ደካማ እንቅስቃሴ የሚያደርግ ተጫዋች ሆኗል። ቶሱን እንደምታውቁት 1v1 ላይ በጣም ብዙ ስህተቶችን እየሰራ ነው ከቅርብ ጊዜ ወዲህ። በፉልሃም ጨዋታም የነበረን ጊዜ ጎሉ ተሻረች እንጂ፣ ቼልሲ እድለኛው ነው፣ ጎሉ ተሻረ እንጂ 1v1 ነው እንግዲህ አጥቂው አግኝቶ ወደ ጎልነት መቀየር የቻለው። ቶሱን አዳራባዮ ያንን ሳይከላከል ቀርቷል ማለት ነው። ከዛ ውጪ ብሬንትፎርድ ላይም እንግዲህ ጎል ሲቆጠርብን ቶሱን አዳራባዮ ልክ እንደዚሁ 1v1 እንግዲህ ተገናኝቶ ከአንዴም ሁለቴም ሲሞከርበት ቆይቶ በመጨረሻ ላይ ጎል ተቆጥሮበታል ማለት ነው። ከዛ ውጪ በባየር ሙኒክ ቻምፒዮንስ ሊግ ጨዋታም ላይ ካያችሁት ሶስተኛው ሃሪ ኬን እንግዲህ ያገባትን ጎል በደንብ ካስተዋላችሁት ቶሱን አዳራባዮ በቀኝ እግሩ ሃሪ ኬን እንዲመታ ክፍተት አድርጎ የሰጠበት ሁኔታው በጣም ደካማ መሆኑን ያስታውቃልና ቶሱን አዳራቢዮን ይዞ ቼልሲ እንግዲህ በየሳምንቱ ሁለት ጨዋታዎችን በተከታታይ በቶሱን ማድረግ ይቻላል የሚል እኔ እምነት የለኝም እና ይሄ በጣም አንድ አስቸጋሪ ይሆናል። ምናልባትም ደግሞ የነ አቻምፖንግ እድል ቢሰጣቸው መልካም ይመስለኛል። በማንቸስተር ዩናይትድ ጨዋታ ላይ እድል ቢሰጠው አቻምፖንግ በጣም አሪፍ ይመስለኛል። እነ ጃሮል ሃቶም አሉ፣ ለእነሱ እድል ቢሰጣቸው የተሻለ ይመስለኛል። ቼልሲ በተከላካይ መስመር በጣም ብዙ ተጫዋቾች አሉት። አሁንም ቢሆን በጣም ብዙ ምላችሁ የተጫዋች ብዛት አይደለም የቼልሲ ችግር በዚህ ሰዓት፣ የ quality እንጂ የተጫዋች እጥረት የለበትም ቼልሲ። የተከላካይ መስመር ላይ በጣም ብዙ ተጫዋቾች ያሉት እንዳልኳችሁ ባዲያሲሊ አለ፣ አቻምፖንግ አለ፣ ዌስሊ ፎፋና አለ። በጣም ብዙ የመቀየር አማራጭ ያላቸው ተጫዋቾች አሉ። ግን እነዚህም ተጫዋቾች የራሳቸው ክፍተት ያለባቸው፣ ካሉት ተጫዋቾች የተሻሉ ወይም ደግሞ የሊቫይ ኮልዊልን ደግሞ ቦታ ሊሸፍኑ የሚችሉ አይነት አይደሉም። ዌስሊ ፎፋና እንደምታውቁት በጣም ጉዳት የሚያስቸግረው አይነት ተጫዋች ነው። ችሎታውን እያጣ የመጣበት ጊዜ ላይ ነው ያለው ዌስሊ ፎፋና እና እሱ ወደ ራሱ አቋም ራሱ ለመመለሱ ምንም አይነት እርግጠኝነት የለም። ከዛ በተረፈ ደግሞ በድጋሚ ደግሞ ላለመጎዳቱ ምንም አይነት guarantee የለም ማለት ነው የዌስሊ ፎፋና እና የእሱን ጉዳይ ተስፋ አስቆራጭ ይመስለኛልና ቼልሲ በተለይ የተከላካይ መስመሩ ላይ በጣም ከፍተኛ ክፍተት እንዳለበት የታየበት ነገር ነው። በእርግጥ ኤንዞ ማሬስካ ተጫዋች በተለይ የተከላካይ መስመር ተጫዋች እንዲገዛላቸው ጥያቄ አቅርበው ነበረ። ያው የቼልሲ ዳይሬክተሮች እና ቼልሲ ግን ተጫዋች አንገዛም በሚል ውሳኔ አድርገዋል ማለት ነው። ያ በጣም ትልቅ ክፍተትና ዋጋ ለቼልሲ የሚያስከፍል፣ ለ top four ኡም ፉክክርም ቢሆን በቻምፒዮንስ ሊግም ብዙ ርቀትን ቼልሲ ለመጓዝ አዳጋች ሊሆንበት የሚችለው ዋነኛው ትልቁ ነገሩ የተከላካይ መስመሩ ይመስለኛል የቼልሲ። ከዛ በተረፈ ግን የኤንዞ ፈርናንዴዝ፣ መካከል ላይ ያለው ኤንዞ ፈርናንዴዝ የአቋም መዋዠቅ ከፍተኛ የሆነ እሱም ችግር እየፈጠረ ነው እንደምታውቁት ኤንዞ ፈርናንዴዝ እና እሱ መስተካከል ያለበት ይመስለኛል። ካልሆነ ግን አንድሬ ሳንቶስ ላይ እምነት ጥሎ መጫወቱ መልካም ይመስለኛል። በተለይ ደግሞ ኤንዞ ፈርናንዴዝን ካያችሁት ወደ 8 ቁጥርና 10 ቁጥር ቦታ ላይ በደንብ ወደፊት ተጠግቶ የመጫወት ዝንባሌ ያለው ኤንዞ ፈርናንዴዝ። ይሄ አንድሬ ሳንቶስ ግን ካያችሁት በ6 ቁጥር ቦታ ላይ፣ በ8ና በ6 ቁጥር ቦታ ላይ ነው የሚጫወተው። ወይ 8 ቁጥር ቦታን ይዛል ወይ 6 ቁጥር ቦታን ይዛል። ኤንዞ ፈርናንዴዝ ግን ወይ 8 ቁጥር ቦታን ይዛል ወይ 10 ቁጥር ቦታን ይዛል። ወደፊት በጣም የመጠጋት ዝንባሌ ያለው ማለት ነው እና ለመከላከል ከተፈለገ፣ ኳሶችን ለመከላከል break ለማድረግ ከተፈለገ ሞይሰስ ካይሴዶን ለማገዝ አንድሬ ሳንቶስ የተሻለ ይመስለኛል። ግን አብረን የምናየው ነው የሚሆነው። የኤንዞ ፈርናንዴዝ የጨዋታ ላይ መዋዠቅ በጣም እየታየ ይመስለኛል ዘንድሮ። አንድ ጨዋታ ጥሩ ይሆናል፣ አንድ ጨዋታ average ይሆናል፣ አንድ ጨዋታ በጣም poor ይሆናል፣ በጣም ደካማ ይሆናል እና እሱም ችግር መፈታት ያለበት ይመስለኛል በቼልሲ ሁለተኛው ችግር ነው።
በሶስተኛው ደረጃ ደግሞ የምናየው የፔድሮ ኔቶ ችግር ነው። ፔድሮ ኔቶ እንግዲህ እንደምታውቁት በአሪፍ ብቃት ላይ ነበረ። የክለቦች የዓለም ዋንጫ ጊዜ ላይ በጣም አሪፍ ብቃትን እያሳየ፣ ጎሎችን እያስቆጠረ፣ energy ው ራሱ በደንብ በደንብ ይታይ ነበር እና አሁን በጣም ቀንሶ energy ው ራሱ ለመከላከል በጣም አዳጋች ሁኔታ ላይ ያለበት ይመስለኛልና እረፍት የሚፈልግ አይነት ተጫዋች ይመስለኛል። ነገ እንግዲህ ቅዳሜ በሚደረገው ጨዋታ ላይ ቼልሲ ፔድሮ ኔቶ ባያስገባውና ቢያሳርፈው የተሻለ ይመስለኛል። ምክንያቱም ይህ ተጫዋች አንደኛ እረፍት ይፈልጋል፣ ሁለተኛ ደረጃ ደግሞ የማይሆነውን ቦታ ሄዶ ከመሰለፍ፣ አሁን ግራ መስመር ላይ በብዛት ያሰልፉታል። እንደምታዩት ኤንዞ ማሬስካ እንግዲህ ግራ መስመር ላይ የጄሚ ጊተንስ አቋም ጥሩ ካለመሆኑ አንጻር አማራጭ ሲያጡ ወደ ግራ ወስደው ያሰልፉታል ፔድሮ ኔቶን እና ያ ደግሞ ለሱም ለቼልሲም ደግሞ ውጤታማ እያደረገ አይደለም ማለት ነው። ምንም አይነት assist ከዛ ሊያመጣ አልቻለም። ስለዚህ ያንን ነገር መሰረት አድርገው አንድ መፍትሄ መፍጠር ይኖርባቸዋል ኤንዞ ማሬስካ በፔድሮ ኔቶ ጉዳይ ብዬ አስባለሁ። ሌላው እንግዲህ የቼልሲ ጠንካራ ጎኖቹን ስንመለከት ቼልሲ ያው የኮል ፓልመር መመለስ በጣም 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 ወሳኝና ጠንካራ የሆኑ ጎኑ ይመስለኛል ዘንድሮ። ምክንያቱም አሁን በተለይ በጣም sharp ሆኖ እየታየ ነው ኮል ፓልመር። እንደምታዩት በገባበት ጨዋታዎች ጎልን ማስቆጠር ችሏል። Link up play ው በጣም አሪፍ ነው። በተለይ ደግሞ ከጃኦ ፔድሮ ጋር የነበረው ጥምረት፣ በተለይ ይሄ በክለቦች ዓለም ዋንጫ ላይ የነበረው ከጃኦ ፔድሮ ጋር ጥምረት በጣም የሚገርም ነበርና ያንን ጥምረት አሁንም መልሶ ሊያመጣ ይችላል ብዬ አስባለሁ። የእሱ በማጥቃቱ ረገድ በጣም አሪፍ ይመስለኛል ኮል ፓልመር። ከዛ ውጭ ግን የጃኦ ፔድሮ ራሱ ጉዳይ 100% 100% fit አለመሆኑና ወይም ለጨዋታ ብቁ አለመሆኑን ለማሬስካ አስቀድሞ ከብሬንፎርድ ጨዋታ፣ የባለፈው የአራተኛ ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታ አስቀድሞ ነግሯቸው ነበር። በነገራችን ላይ እኔ ብዙ ሙሉ ለሙሉ አቋም ላይ አይደለሁም ያለሁት፣ በቂ የሆነ አቋም ላይ አይደለም ያለሁት ብሎ ነግሮ ነበር ለማሬስካ። ሆኖም ግን ማሬስካ አሰልፈውታል። እንግዲህ የቻምፒዮንስ ሊግ ጨዋታም ላይ ሮብ ዕለት በነበረው አሰልፈውታል። እንግዲህ ሙሉ fit አለመሆኑ ያስታውቃል ጃኦ ፔድሮ እና ለማርክ ጊዩ የሆነ የተወሰነ እምነት ሰጥተውት ቀይረው እንኳን እያስገቡ ቢመለከቱት መልካም ይመስለኛልና እንደውም ስለ ማርክ ጊዩ የተናገሩት ነገር አለ በዛሬ ጋዜጣዊ መግለጫቸው ላይ ኤንዞ ማሬስካ፣ እሱንም እነግራችኋለሁ። ሆኖም ግን ቼልሲ በማንቸስተር ዩናይትድ እንግዲህ ነገ በሚያደርጉት ጨዋታ ላይ ውጤታማ ለመሆን ከፈለገ ይሄንን የፉልሃምና ማንቸስተር ሲቲ ያደረጉትን ታክቲካዊ ለውጥና በተለይ ደግሞ እንግዲህ ሩበን አሞሪም ምንም አይነት የጨዋታ ቀያሪ style ካለማድረጋቸው አንጻር ብሩኖ ፈርናንዴዝ በጣም ብዙ ኳሶችን የሚያስነጥቅ ተጫዋች ነው። መከላከል ላይ በጣም ደካማ ነው። ማኑኤል ኡጋርቴ ኳሶችን በአግባቡ ማቀበል አይችልም። ስለዚህ እነዚህን ተጫዋቾች ክፍተት በመጠቀም መሀል ላይ በደንብ ተጫዋቾችን በማብዛት overload አድርጎ መሀሉን በመቆጣጠር እንግዲህ ቼልሲ ውጤታማ ለመሆን ከፍተኛ የሆነ እድል አለው ነገ ብዬ አስባለሁ። እና ከዚህ አንጻር እስቲ ኤንዞ ማሬስካ በዛሬው እንግዲህ የጋዜጣዊ መግለጫቸው ጊዜ ምን እንዳሉ እስቲ አንዳንድ ነገሮችን ለእናንተ ላድርሳችሁ። ኤንዞ ማሬስካ እንግዲህ ስለ አሌሃንድሮ ገርናቾ የተናገሩት ነገር አለ እና ዛሬ እንግዲህ በጋዜጣዊ መግለጫቸው ላይ ሲናገሩ ስለ ገርናቾ ምንድን ነው ያሉት? ገርናቾ በቋሚ አሰላለፍ ለመጀመር ዝግጁ እንደሆነ ተናግረዋል ኤንዞ ማሬስካ። ይሄ የሚያሳየው ምናልባትም የቅዳሜው የማንቸስተር ዩናይትድ እና የቼልሲ ጨዋታ ላይ አሌሃንድሮ ገርናቾ በቋሚነት በግራ መስመር አጥቂነት ቦታ ላይ ሊገባ እንደሚችል የተወሰነ ምልክትና ጥቆማ የሰጡ ይመስለኛል ኤንዞ ማሬስካ። እና ገርናቾ እንግዲህ ሊገባ ይችላል ብዬ አስባለሁ በቋሚነት። ኤንዞ ማሬስካም በአግባቡ training ኡን እንደሰራ፣ አቋሙን ብቁ እንደሆነና በቋሚነት ለመጀመር ዝግጁ መሆኑን ገርናቾ ተናግሯል ማለት ነው። ሌላው ግን አሁን ቅድም እንደነገርኳችሁ አንዳንድ ተጫዋቾች በጣም fit አለመሆናቸውን እንግዲህ ተናግሬ ነበር። በተለይ ይሄ የጃኦ ፔድሮ ምላችሁ ነገር፣ ጃኦ ፔድሮ አሁን በጣም fit ሳይሆን የተወሰነ ጫና በዝቶበታልና ድካም ስሜት ውስጥ እንዳለ ተናግሮ ነበር በብሬንትፎርድ ጨዋታ ቅድም እንዳልኳችሁና የእሱ ጉዳይ አለ፣ የፔድሮ ኔቶ ጉዳይ አለ እና ማሬስካ ከዚህ ጋር ተያይዞ ዛሬ በጋዜጣዊ መግለጫቸው የሰጡት አንድ ነገር ነበር። ምንድን ያሉት? በአንዳንድ ተጫዋቾች ላይ የጉዳት ጥርጣሬ እንዳለባቸው ተናግረዋል እና አንዳንድ ተጫዋቾች በደንብ አድርገን ማየት ይኖርብናል ብለዋል ኤንዞ ማሬስካ። እንግዲህ ለነገው ጨዋታ በደንብ አድርገን ማየት ይኖርብናል፣ ምክንያቱም fit ላይሆኑ ይችላሉ፣ ጥርጣሬ አለብን ሲሉ ነው የተናገሩት ኤንዞ ማሬስካ። ከዛ ውጭ ግን ስለ ዩናይትድ ደግሞ ምንድን ነው ያሉት ኤንዞ ማሬስካ? ያው ዩናይትድ በሳምንት አንድ ጨዋታ ነው እንደምታውቁት የሚጫወተው፣ ሌላ ምንም አይነት competition የለበትም፣ ሌላ ውድድር ላይ አይሳተፍም።
በሳምንት አንድ ጨዋታ ነው እንግዲህ ማንቸስተር ዩናይትድ የሚያደርገው። እኛ 48 ሰዓት ባልሞላ ጊዜ ውስጥ ነው ጨዋታችንን ስናደርግ የነበር ነው ከባየር ሙኒክ ጋር በቻምፒዮንስ ሊግ። ስለዚህ በዚህ advantage ሊወስዱብን ይችላሉ ማንቸስተር ዩናይትዶች ብለዋል ኤንዞ ማሬስካ። ግን ያንን እንደ ምክንያት ለማቅረብ እኔ አልፈልግም ብለዋል። ያንን እንደ ምክንያት አናቀርብም። ቻምፒዮንስ ሊግ ላይ መሳተፋችንንም በጣም ያስደስተኛል። በጣም መጫወታችን በጣም ያስደስት ነገር ነውና ማንቸስተር ግን ያው በሳምንት አንድ ጨዋታ በመጫወቱ ምክንያት የተሻለ advantage ይወስዱብናል ሲሉ ነው እንግዲህ ኤንዞ ማሬስካ በሌላ በኩል የተናገሩት። ሌላው እንግዲህ ከዚህ ከጉዳት ጋር ተያይዞ የቤኖቲ ባዲያሲሊና የሮሜሮ ላቪያ ጉዳይ አሁንም ለጨዋታ ብቁ አለመሆናቸውን ተናግረዋልና እነሱ ሁለት ተጫዋቾች በነገውም ጨዋታ ላይ አይኖሩም ማለት ነው። ከዛ ውጪ ግን ኤንዞ ማሬስካ ስለ ኮል ፓልመር ደግሞ የተናገሩት ነገር አለ። ከቅርብ ጊዜ ወዲህ እንግዲህ የ groin injury የብሽሽት ጉዳት ይዞት ኮል ፓልመር የተወሰኑ ጨዋታዎች አምልጠውታል። አሁን በእርግጥ ወደ ጨዋታ ተመልሶ ጥሩ አቋም ላይ ነው ያለው እና ኤንዞ ማሬስካ ስለ ኮል ሲናገሩ ኮል ፓልመር ደህና መሆኑንና ለጨዋታ ዝግጁ መሆኑን እንግዲህ ተናግሯል። ስለዚህ ኮል ፓልመር ያው በቋሚነት ነገር እንደሚገባ በእርግጥ የተናገሩ ይመስለኛል። እንግዲህ ሌላው ከዚህ ከራሂም ስተርሊንግ በነገራችን ላይ ጉዳይ ላይ ተያይዞ ኤንዞ ማሬስካ የሰጡት አስተያየት አለ። ከሳቸው አስተያየት ግን አስቀድሞ የተጫዋቾች እንግዲህ እግር ኳስ ማህበር ወይም PFA ከቼልሲ ጋር በራሂም ስተርሊንግ እና በአክስል ዲሳሲ አያያዝ ላይ እየተነጋገረ መሆኑን ወይም በደንብ እየተከታተለ መሆኑን ትናንትና ማምሻውን የወጡ መረጃዎች ሲያመለክቱ ቆይቷል። ምክንያቱም እንደምታውቁት ራሂም ስተርሊንግ እና አክስል ዲሳሲ ለብቻቸው ተገለው ነው እንግዲህ train እያደረጉ ያሉት፣ እየሰለጠኑ ያሉት ለብቻቸው ነው። ከተጫዋቾቹ ጋር ምንም አይነት ግንኙነት የላቸውም። የመጫወት ጊዜም ጭራሽ ከቼልሲ squad ጋር ሊሰጣቸው የሚችሉ አይነት ተጫዋቾች አይደሉም። ደሞዛቸውን ግን እያገኙ ነው ያሉት እና በእነሱ አያያዝ ጉዳይ ላይ የተጫዋች እንግዲህ እግር ኳስ ማህበር ወይም PFA ክትትል እያደረግኩ ነው ብሎ ነበር ትናንትና ማምሻውን። እና በዛ ጉዳይ ላይ እንግዲህ ኤንዞ ማሬስካ ተጠይቀው የመለሱት ምላሽ አለ ዛሬ። እና ማሬስካ ስለ ስተርሊንግ እና ዲሳሲ ሲናገሩ ምንድን ያሉት? እኔም እንደ ተጫዋች በስተርሊንግ እና ዲሳሲ ሁኔታ ውስጥ አልፌያለሁ ብለዋል እና በእርግጠኝነት ጥሩ ስሜት እንዳልሆነ አውቃለሁ። መሰልጠንና ጨዋታዎችን መጫወት ይፈልጋሉ። በእርግጥ ሁኔታው በተለያዩ ምክንያቶች እንደዚህ ሆኗል። በትክክለኛ መንገድ እንግዲህ ክለቡ ቼልሲ እንዲሰሩ እድል እየሰጣቸው እንደሆነ አውቃለሁ። ስለዚህ የእነሱ ጉዳይ ከኔ ጋር ብዙ የሚገናኝ ነገር አይደለም። ያው የኔ squad ስር ሊኖሩ ሊገቡ አይችሉም። ቼልሲ ግን በአግባቡ ይዟቸዋል ሲሉ ነው የመለሱትና እንግዲህ እነ ራሂም ስተርሊንግ ደሞዝ ከተከፈላቸው በኋላ ድጋሚ እንግዲህ ወደ ዋናው የቼልሲ ቡድን ተቀላቅለን እንድንሰራ፣ እንድንሰለጥን፣ እንድንጫወት እድል ሊሰጠን ይገባል በሚል እንግዲህ የተጫዋቾች ማህበር ክትትል ማድረጉ ምንም ይሄን ያህል ውሃ የሚያነሳ ነገር መስሎ አይታየኝም። ሌላው እንግዲህ ኤንዞ ማሬስካ ስለ ስቲቫኦም የተናገሩት ነገር አለና ኤንዞ ማሬስካ ምንድን ያሉት ስለ ስቲቫኦ? ስቲቫኦ በሁሉም የማጥቃት ቦታዎች ላይ ምርጥ ሊሆን ይችላል፣ ችሎታው በጣም ጥሩ ነው። ኮል ፓልመር እና ኤስቲቫኦ በ10 ቁጥር ቦታ ሲፈልጉ ደግሞ በመስመር አጥቂ ቦታ መጫወት ስለሚችሉ በጣም እድለኛ ነን ብለዋል። ጨምረውም ኤስቲቫኦ ምርጥ ተጫዋች ነው፣ ግን ገና 18 ዓመቱ በመሆኑ ምክንያት ጊዜ ይፈልጋል ሲሉ ነው እንግዲህ የተናገሩት ኤንዞ ማሬስካና ስቲቫኦ በእርግጥ በጣም ጊዜ የሚፈልግ ተጫዋች ነው፣ ወጣትም ከመሆኑ አንጻር ግን እኔ ዝግጁ ነው ብዬ አስባለሁ። ለነገው የማንቸስተር ዩናይትድ ጨዋታ ስቲቫኦ በትክክል ዝግጁ ነው ብዬ ነው የማስበው እና energy ውም ስላለው ስቲቫኦ በጣም ጥሩ የሆነ እንቅስቃሴን ስለሚያደርግ ስቲቫኦ ቢሰለፍ መልካም ነው ላለው። ሌላው በመጨረሻም ኤንዞ ማሬስካ እንግዲህ ስለ ማርክ ጊው ተጠይቀው ነበረ። ምክንያቱም ሰውንም አንድ ግራ ያጋባው ነገር እንግዲህ እስካሁን ድረስ የማርክ ጊው ጉዳይ ነው። ምክንያቱም ማርክ ጊው ከሰንደርላንድ ከመጣ በኋላ፣ ከውሰቱ ውሉ ተቋርጦ ከመጣ በኋላ ምንም አይነት የመጫወት እድል እየተሰጠው አይደለም። እንዳልኳችሁ ቅድም ጃኦ ፔድሮ በሙሉ ብቃት ላይ እንዳልተገኘ ለኤንዞ ማሬስካ አሳውቆ ነበረ። ድካም ላይ እንደሆነ አሳውቆ ነበረ። እንደዛም ሆኖ ግን በቋሚነት አሰልፈውታል። እሱም ደግሞ ቀይረው ሲያስወጡ ታሪክ ጆርጅን ነው እያስገቡ የነበሩት ኤንዞ ማሬስካ። ስለዚህ ከዚህ አንጻር የማርክ ጊውን ጉዳይ ተጠይቀው ነበር ዛሬም ኤንዞ ማሬስካ እና ምንድነው ያሉት ኤንዞ ማሬስካ? ማርክ ጊው ከሰንደርላንድ እንግዲህ በውሰቱን አቋርጠን የተመለሰበት ምክንያት ልንጠቀምበት ስለምንፈልግ ነው። ነገሮችን በተሻለ ሁኔታ መስራትና ማሻሻል አለበት፣ ግን በእርግጠኝነት እንጠቀምበታለን ሲሉ ነው የተናገሩት ኤንዞ ማሬስካ። ሆኖም ግን አሁንም ድረስ ከአስተያየታቸው እንደተረዳሁት ከሆነ የሆነ የመጠራጠር ስሜት በማርክ ጊው ላይ ብዙም እምነት እንደሌላቸው ነው እንግዲህ የሚያሳዩትና በጣም high caliber ባልሆኑ ጨዋታዎች ላይ ወይም ብዙ ብዙም በዚህ በኤፍኤ ካፕ፣ በካራባው ካፕ ጨዋታዎች ላይ ለመሞከር ያስቡ ይመስለኛል ማርክ ጊዩን። ግን ቼልሲ እንደ ማርክ ጊዩ አይነት አጥቂ መስመር ላይ ጫና ሊፈጥር የሚችል አይነት ተጫዋች የሚያስፈልገው ይመስለኛል እና ከዛ አንጻር የተወሰነ እድል ቢሰጠው መልካም ይመስለኛል። ከዛ በተረፈ ግን ቼልሲ በጣም መጠንቀቅ ያለበት ነገር ምንድነው? የአየር ላይ ኳስ ይመስለኛል። ባለፈው የብሬንፎርድም የእጅ ውርወራ ነው እንግዲህ በረጅሙ የተወረወረ ኳስ ናት ወደ ጎልነት እየተቀየረው። በዛን ጊዜ ብዙ ስህተቶች ታይቷል። እንደምታውቁት የገርናቾ ተመልሶ አለመከላከልና ቦታውን በአግባቡ አለመያዝ ጎል አለመቆጠር ምክንያት መሆኗ ይታይ ነበር በግልጽነት። እና እንደዚህ አይነት ነገር እንዳይፈጠር በተለይ በአየር ላይ ኳሶች ላይ ቼልሲ ድክመት አለበትና ያንን ማሻሻል መቻል አለበት። እና ቼልሲ ይህንን የቆመ ኳስ ታክቲክ በደንብ አድርጎ በብሬንትፎርድ ጨዋታ ላይ አልተጠቀመውም እንደምታውቁትና ያ ለምን እንደሆነ እንግዲህ የኤንዞ ማሬስካ ታክቲክ ብዙም አሳማኝ አልነበረም በወቅቱ። እና አሁንም ቼልሲ የቆመ ኳሶችን ቢጠቀም መልካም ይመስለኛል። ምክንያቱም አንዱ የማንቸስተር ዩናይትድ ደካማ የሆነ ቦታውን ካያችሁት የቆመ ኳስ ይመስለኛል። የቆመ ኳስ ላይ በጣም ደካማ ነው። የግብ ጠባቂ ችግር አለባቸው። የቆመ ኳስን የመከላከል ችግር አለበት ማንቸስተር ዩናይትድ። ያንንም ቼልሲ በደንብ አድርጎ መጠቀም ከቻለ ውጤት ሊያመጣ ይችላል ብዬ አስባለሁ። ስለዚህ የቆመ ኳሶችን መከላከል ብቻ ሳይሆን በማጥቃትም ረገድ ቼልሲ አሻሽሎ እንግዲህ መጠቀም አለበት የሚል እምነት አለኝ። ምክንያቱም ማንቸስተር ዩናይትድ በጣም በጣም የቆመ ኳስ ክፍተት ነው ያለበት። በጣም ደካማ የሆነ ግብ ጠባቂ ነው ያላቸው። በተለይ ደግሞ የቆመ ኳስን መያዝ መቆጣጠር የሚችል አይነት ግብ ጠባቂ አይደለም ማንቸስተር ዩናይትድ ያለውና ከዛ አንጻር ቼልሲ የቆመ ኳሶችን በደንብ አድርጎ ሊጠቀም ይገባል በማንቸስተር ዩናይትድ ጨዋታ ብዬ አስባለሁ። ከዛ በተረፈ ግን አንድ ስታቲክስ እስቲ ልንገራችሁ። ምክንያቱም ይሄ statistic የሚያመለክተው የማንቸስተር ዩናይትድና የቼልሲ ጨዋታዎች ሁል ጊዜ በሚኖሩበት ጊዜ አብዛኛው ጊዜ በጣም በአቻ ውጤት የሚጠናቀቅ ጨዋታ መሆኑን ስታዩት በጣም በጣም ከባድ ሊያደርገው ይችላል ብዬ አስባለሁ ይሄ ጨዋታ። ምክንያቱም አሁን በፕሪሚየር ሊግ እንኳን እስከ ዛሬ ድረስ ማንቸስተር ዩናይትድ እና ቼልሲ 60 ጊዜ ተገናኝተዋል። 60 ጊዜ በተገናኙበት ጨዋታ በሚገርም ሁኔታ 17 ጊዜ ማንቸስተር ዩናይትድ አሸንፏል። ቼልሲ ደግሞ 18 ጊዜ አሸንፏል። 25 ጊዜ ደግሞ አቻ ወጥተዋል። ይሄ የሚያሳየው በጣም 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 የአቻ ውጤት በከፍተኛ ሁኔታ የማንቸስተር ዩናይትድ እና የቼልሲ ጨዋታ ላይ እንደሚታይ ነው የሚያመለክተውና አቻ በጣም በጣም ይበዛል በቼልሲ ጨዋታ። ይሄ በጣም የሚያስገርም ነገር ነው። በእርስ በርስ ደግሞ ላለፉት ስድስት የፕሪሚየር ሊግ ጨዋታዎች ደግሞ ቼልሲና ማንቸስተር ዩናይትድ በተገናኙበት ላለፉት ስድስት ጨዋታዎች ቼልሲ ሁለት አሸንፏል፣ ሁለቴ ተሸንፏል፣ ሁለቴ አቻ ወጥቷል። ማንቸስተር ዩናይትድም ልክ እንደዚሁ ነው። ሁለቴ አሸንፏል ቼልሲን፣ ሁለቴ ደግሞ ተሸንፏል፣ ሁለቴ ደግሞ አቻ ወጥቷል። ይህንን በምታዩበት ጊዜ እኔ በጣም አስቸጋሪ ይመስለኛል እና የሚገርም የሚገርም ነው። በጎል ረገድ እንኳን መለየት እንኳን አትችሉም። በጎል ረገድ እንኳን ብታዩት እስካሁን 200 ጎሎች እንግዲህ ተቆጥሯል እና ከነዚህ 200 ጎሎች ውስጥ እንግዲህ 100ን ማንቸስተር ዩናይትድ አስቆጥሯል፣ 100ን ደግሞ ቼልሲ አስቆጥሯል ማለት ነው እርስ በርስ በተገናኘንበት ጨዋታዎች ላይ። ይሄ የሚያመለክተው እንግዲህ ምንም ለመክፈል ሁለቱንም እንግዲህ ለመለያየት አስቸጋሪ የሆነ ስታቲክስ ይመስለኛል እና ጨዋታው ከዚህ ከስታቲክሱ ተነስታችሁ የምታዩት ከሆነ በጣም አቻ የተጻፈበት አይነት ጨዋታ ነው የሚመስላችሁ። እንዲሁ ስታዩት በቃ የሆነ የአቻ ውጤት ላይ የሚኖር ነገር ነው የሚመስላችሁ። ግን ቼልሲ በዚህ ደካማ በሆነው ማንቸስተር ዩናይትድ ላይ መጠቀም መቻል አለበት ብዬ ነው የማስበው። ሌላው በጣም አዳጋች የሚያደርገው ግን ምንድን ነው? ያው ጨዋታው በኦልድትራፎርድ መሆኑ ትንሽ ከበድ ያደርገዋል። ምክንያቱም በኦልድትራፎርድ የቼልሲና ማንቸስተር ዩናይትድን ጨዋታ ስታዩት ስታቲክሱ ለቼልሲ ጥሩ አይደለም። ምክንያቱም ከዚህ በፊት እንግዲህ በተገናኙበት ጨዋታዎች በኦልድትራፎርድ እንግዲህ 37 ጊዜ ተገናኝተዋል። እንግዲህ በተገናኙበት ጨዋታ ማንቸስተር ዩናይትድ 13 ጊዜ ማሸነፍ ችሏል በኦልድትራፎርድ ቼልሲን። ከዛ በተረፈ ቼልሲ 8 ጊዜ ማሸነፍ ችሏል። 16 ጊዜ ደግሞ አቻ ወጥተዋል ማለት ነው። ስለዚህ ይሄ የሚያሳየው ምንድን ነው? አቻ ቼልሲ አቻ የተጻፈበት አይነት ጨዋታ ይመስላል። የነገው ጨዋታ ከባድ ነው። ኦልድትራፎርድ ላይ ማንቸስተር ዩናይትድን በእርግጥ ደካማም ሆነ ደካማም አልሆነ ማንቸስተር ዩናይትድን በኦልድትራፎርድ ሄዶ ማሸነፍ ከባድ ይመስለኛል። በተለይ ደግሞ እነዚህ ትንሽ top six የሚባሉ ቡድኖች ክለቦች ሲያጋጥሙት ማንቸስተር ዩናይትድ በጣም ከፍተኛ የሆነ ያለ የሌለውን ነገር እንግዲህ አሰባስበው በደንብ አድርገው እንደሚንቀሳቀሱ ይታወቃል።
የማንቸስተር ዩናይትድ ችግሩ ደካማ የሆኑ ክለቦች ላይ የሚያሳየው እንቅስቃሴ ነውና ጥሩ የሆነ ፉክክር ያደርጋሉ ብዬ አስባለሁ። ዞሮ ዞሮ ግን ቼልሲ አሁን ካለው አቋም አንጻር ለቼልሲ እንግዲህ ከፍተኛ የሆነ ግምት ተሰጥቶታል። እኔም ለቼልሲ ከፍተኛ የሆነ ግምት ሰጥቼዋለሁ ማለት ነው። ወደ አሰላለፋችን ግን እንግባ። ዞሮ ዞሮ ነገ ቼልሲ ምን አይነት አሰላለፎችን ሊጠቀም ይችላል ካለበት የተጫዋቾች ሁኔታ አንጻር፣ እንደውም ከዚህ በተረፈ ደግሞ የተከላካይ መስመሩ ላይ ካለበት ችግር አንጻር ምን አይነት አሰላለፎችን ቼልሲ ይዞ ቢገባ ውጤታማ ሊሆን ይችላል የሚሉትን ነገሮች ለማየት እንሞክር። እንግዲህ በግብ ጠባቂ በኩል ሳንቼዝ ነው እንግዲህ የሚገባው፣ የታወቀ ነው። ከዛ ውጪ ተከላካይ ላይ ማርክ ኩኩሬያ፣ በመሀል ተከላካይ ላይ እኔ አቻምፖንግ ቢገባ የተሻለ ይመስለኛል። እምነት ካሳደሩበት ኤንዞ ማሬስካ አቻምፖንግ፣ ቻሎባህ ሁለቱ በመሀል ተከላካይነት ቢጣመሩ በጣም አሪፍ ነው ብዬ አስባለሁ። አቻምፖንግ አንዳንድ መስተካከል ያለበት በተለይ ኳሶችን ሲያቀብል ረጃጅም ኳሶችን risk ወስዶ፣ አሁን ቶሱንና የአቻምፖንግ ልዩነቱ የሚመጣው እዚህ ጋር ነው። ቶሱን አንዳንድ ጊዜ በጣም አደጋ ሊፈጥሩ የሚችሉ intercept ከተደረጉ፣ ከተጨናገፉ ኳሶቹ ቼልሲ ላይ አደጋ ሊፈጥሩ የሚችሉ፣ ሆኖም ግን ካለፈ ደግሞ በጣም ከባድ የሆነ የማጥቃት እንቅስቃሴ ለቼልሲ እድል ሊፈጥር የሚችል አይነት ኳስ በረጅሙ አሾልኮ ይሰጣል ቶሱን አዳራባዮ። አቻምፖንግ ያንን ነገር መልመድ መቻል ያለበት ይመስለኛል። ከዛ አንጻር የተወሰነ ክፍተት አለበት። በመከላከሉ ረገድ ግን አቻምፖንግ በጣም አሪፍ የሚንቀሳቀስ ተጫዋች ይመስለኛል እና አቻምፖንግ እና ቻሎባ በመሀል መስመር ተከላካይ ላይ እንግዲህ ቢጀምሩ መልካም ይመስለኛል። ከዛ በተረፈ ቀኝ ላይ ሪሲ ጄምስ መግባት ያለበት ነው ብዬ ማስበው ነው። ሪሲ ጄምስ ምርጥ እንግዲህ የቀኝ መስመር ተከላካይ ነው። ይሄ ምንም ጥርጥር ያለው አይመስለኝም። ከዛ አንጻር ሪሲ ጄምስ የቀኝ መስመር ተከላካይነቱን ይዞ ይጀምራል የሚል ግምት አለኝ። ከዛ በተረፈ መሀል ላይ ካይሴዶ በ6 ቁጥር ቦታ፣ ኤንዞ ፈርናንዴዝ በ8 ቁጥር ቦታ እና ኮል ፓልመር በ10 ቁጥር ቦታ ላይ ይጀምራሉ ብዬ ነው አስበው። ግን ኤንዞ ፈርናንዴዝ እኔ አማራጭ ባይኖር ነው እንጂ ኤንዞ ፈርናንዴዝ ባይሰለፍ ደስ ይለኝ ነበረ። በአንድሬ ሳንቶስ የተወሰነ እድል ሰጥቶት ለሳንቶስ ተቀይሮ ቢገባ ኤንዞ ፈርናንዴዝ የተወሰነ እንደዚህ አይነት ነገሮች ቢደረጉለት መልካም ነበር፣ አሪፍ ይሆናል ብዬ አስባለሁ። ግን ዞሮ ዞሮ ማሬስካ ያው ኤንዞ ፈርናንዴዝን drop የሚያደርጉት አይመስለኝም። ስለዚህ ኤንዞ ፈርናንዴዝ፣ ሞይሴስ ካይሴዶ እና ኮል ፓልመር እንግዲህ እንደተለመደው ይጣመራሉ ብዬ አስባለሁ። ምናልባት ደግሞ የኤንዞ ፈርናንዴዝ የአቋም መውረድ በኮል ፓልመር አለመገኘት ሊሆን ይችላል እና እስቲ ነገ ደግሞ ጨዋታዎቹ ላይ አይተን የኤንዞ ፈርናንዴዝ፣ የብሩኖ ፈርናንዴዝ እና ማሪዮ እንግዲህ የኡጋርቴ የማሪዮ ኡጋርቴን፣ ማኑኤል ኡጋርቴን፣ እንግዲህ ኤንዞ ፈርናንዴዝ የመሀል ክፍተቱን የማንቸስተር ዩናይትድን እንዴት ሊጠቀምበት እንደሚችል ነገ የምንመለከተው ይሆናል። የብሩኖ ፈርናንዴዝ እና የማኑኤል ኡጋርቴን ጥምረት እንዴት ሰብሮ እስቲ ከነሱ የተሻለ ተጫዋች መሆኑን ደግሞ እንደሚያሳይ አብረን የምንመለከተው ይሆናል እና ኤንዞ ፈርናንዴዝ ከኮል ፓልመር እና ከሞይሰስ ካይሴዶ ጋር ተጣምሮ መሀል ላይ ይጀምራል የሚል ግምት ነው ያለኝ። ከዛ በተረፈ ግን የግራ መስመር ላይ እንግዲህ ኤንዞ ማሬስካም እንደተናገሩት፣ ፍንጭ እንደሰጡት በዛሬ እንግዲህ ጋዜጣ መግለጫቸው ላይ አሌሃንድሮ ገርናቾ ሊሰለፍ እንደሚችል ፍንጭ ሰጥተዋል። ጄሚ ጊተንስ ብዙ የሚቀረው ተጫዋች ነው። እምነት ብዙ የሚያሳድሩበት አልመሰለኝም። እሱ በኤፍኤ ካፕ፣ ካራባኦ ካፕ ጨዋታ ላይ እድል ተሰጥቶት እስቲ የሚሻሻለውን ነገር የሚታይ ይሆናል ብዬ ነው የማስበው። ስለዚህ አሌሃንድሮ ገርናቾ የቅዳሜው የምሽት 1 ሰዓት ተኩል ጨዋታ ላይ ማንቸስተር ዩናይትድ አካዳሚ ላይ የነበረ ምርጥ እንግዲህ ማንቸስተር ዩናይትድ የት ይደርሳል ብለው ያሰቡት ልጅ እንግዲህ በተቃራኒ ቼልሲን ማሊያ ለብሶ እንግዲህ ገጥማችኋል ብዬ ነው ማስበው። ገርናቾ በግራ በኩል ላይ ይጫወታል ብዬ አስባለሁ። በቀኝ በኩል ላይ ግን ፔድሮ ኔቶ እረፍት የሚፈልግ ይመስለኛል። ስቲቫኦ ዊሊያም በደንብ መጫወት የሚችል ይመስለኛል። Confidence ም እንዲኖረው እምነት ሰጥተውት ኤንዞ ማሬስካ በቀኝ መስመር እንግዲህ አጥቂ ላይ ቢያስገቡት በጣም አሪፍ ነው ብዬ ነው ማስበው እኔ። ስለዚህ ስቲቫውን በቀኝ መስመር ላይ አስቀምጨዋለሁ የቀኝ አጥቂ ላይ፣ የግራ ላይ ገርናቾ፣ የቀኝ ላይ ስቲቫኦ በጣም ፈጣን ተጫዋቾች ናቸው። እንደምታዩት እንግዲህ ገርናቾን ፈጣን ነው፣ ስቲቫውን ፈጣን ነው። ስለዚህ እነዚህ ሁለት ተጫዋቾች በደንብ የቼልሲን የማጥቃት እንቅስቃሴ ያግዛሉ ብዬ አስባለሁ። ከዛ በተረፈ የአጥቂ መስመሩን ጃኦ ፔድሮ ይመራል እንደተለመደው ብዬ ነው የማስበው። ያው አማራጭ የለም ከሱ ውጭ ሌላ ምንም አይነት አጥቂም ስለሌለው ቼልሲ እምነት የጣለበት ጃኦ ፔድሮ ይጀምራል ብዬ አስባለሁ። በተቀያሪነት ግን እንደ reserve እንግዲህ ማርክ ጊዩን ቢጠቀምበት 10 15 ደቂቃ ሲቀረው አስገብቶ የተወሰነ እንቅስቃሴውን ደግሞ የተሻለ ነገር እንዲያሳይ ቼልሲ ቢያደርገው ኤንዞ ማሬስካ አሪፍ ነው ብዬ አስባለሁ። እንግዲህ እስካሁን ድረስ ከነገርኳችሁ ነገሮችና ከሰማናቸው ነገሮች አንጻር በመነሳት እኔ ይሄ የነገው እንግዲህ የቅዳሜው የማንቸስተር ዩናይትድ ከቼልሲ በኦልትራፎርድ የሚያደርጉት ጨዋታ ቼልሲ 2-1 ያሸንፋል የሚል ግምት ይዣለሁ። ያው በጣም የቼልሲ የተከላካይ መስመሩ የሳሳ ነው። በእርግጥ አይታወቅም። ማንቸስተር ዩናይትድ ጎሎችን እያስቆጠርም አይደለም። ተጫዋቾቹ በጣም ደካማ ናቸው ጎል ላይ። ዞሮ ዞሮ ግን እምቡዌሞ ሊያስቸግረን ይችላል ለቼልሲ። እንግዲህ እምቡዌሞ ትንሽ ችግር ሊሆን ይችላል። በተለይ በቀኝ በኩል ላይ በግራ የማርክ ኩኩሬላን በደንብ አድርጎ ገርናቾ የማያግዘው ከሆነ በተከላካይ መስመር ላይ ሊያስቸግረው ይችላል ብዬ አስባለሁ እና ቼልሲ ግን 2-1 ሊያሸንፍ ይችላል የሚል ግምትን ወስጃለሁ። እናንተ ቼልሲ ከማንቸስተር ዩናይትድ ምን አይነት ግምት ትወስዳላችሁ? እስቲ ያላችሁን ግምት በ comment section ላይ እንግዲህ አስቀምጡልኝ። መልካም ጊዜ እንዲሆንላችሁ እመኛለሁ ለሁላችሁም። ለቻናሉ ግን አዲስ የሆናችሁ እስከ መጨረሻው እንደዚህ የሰማችሁ ልጆች subscribe አድርጉት እባካችሁን፣ share አድርጉት፣ like ማድረጋችሁ እንዳትረሱ፣ የደውል ምልክቷን ተጫኑት ማለት ነው። መልካም ጊዜ ይሆንላችሁ። ቻው።